በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ሙስሊሞች አላህ ያላመኑት ላይ ጊዜም ቦታም ሳይመርጡ ባለማመናቸው ብቻ ግድያ እንዲፈጽሙ ትእዛዝ ሰጥቶ እስከ ዛሬ ድረስ በአላህ ስም የአሸባሪዎች መነሻ፣ የሰው ልጅ ደግሞ ደም መፍሰሻ ሆኖ መቀጠሉ የሚታወቅ ነው። ሁላችንም የምናየው ጉዳይ ነው። ይህንን መከላከል ስላልቻሉ መጽሐፍ ቅዱስ ውስጥ መሸሸጊያ ሁሌም እንደፈለጉ ነው። ለዚህም ለመሸሸጊያነት ከሚጠቀሙበትና ከሚያነሷቸው ጥቅሶች መካከል ዋነኛው በብሉይ ኪዳን ዘመን በተወሰነ ቦታና ጊዜ እግዚአብሔር አምላክ በፍትሐዊነቱና በቅን ፈራጅነቱ ትእዛዝ የሰጠበትን ክፍል ያነሳሉ። ያም መጽሐፈ ኢያሱ ወልደ ነዌ ምዕራፍ 6 ቁጥር 21 ላይ ምን የሚል ቃል አለ? በከተማይቱም የነበሩትን ሁሉ ወንዱንና ሴቱን፣ ሕፃኑንና ሽማግሌውን፣ በሬውንም በጉንም አህያውንም በሰይፍ ፈጽመው አጠፉ የሚለውን ቃል ይይዙና የእናንተም አምላክ እኮ ገዳይ ነው ብለው ለነሱ አላህ ማካካሻ አድርገው ሲያቀርቡ የምንመለከተው ጉዳይ ነውና ይህንን ክፍል ነው እንድናይ የፈለግኩት፣ እንድንረዳው ማለት ነው። እንደ መነሻ እግዚአብሔር አምላካችን አዎ የፍቅር የምህረት አምላክ ነው። በተመሳሳይ ደግሞ የፍቅር የምህረት አምላክ እንደሆነ ሁሉ ቅን ፈራጅም አምላክ ነው። ፍትህን ፍትህ የሚያሰኘው ምህረትና ፍቅር ብቻ ሳይሆን ፍርድም አብሮ ሲኖር ነው። በተቀመጠው አግባብ ማንኛውም አካል ካልሄደ ፍርድ እንደሚጠብቀው ሁሉ በዚህ በዓለማዊ ሕይወታችን ራሱ እንዳለ ሁሉ ምህረትም እንዳለ ሁሉ እግዚአብሔር አምላካችንም ፍጹም መሐሪ ነው። እንደገና ደግሞ ፍጹም ቅን ፈራጅም ነው። እኛ በክርስቶስ በኩል የአምላካችን አዲስ ቃል ኪዳን የተገባልን የአዲስ ኪዳን የክርስቶስ ተከታዮች ነን፣ ክርስቲያኖች ነን። ክርስቲያናዊ ሕይወት ከሌሎች ጋር ስለሚኖረን መስተጋብር ክርስቶስ በምድር በተመላለሰበት ጊዜ በምሳሌነት አስተምሮናል። ለምሳሌ ዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ ይላል ክርስቶስ። እንግዲህ ክርስቶስ እሱ ፍጹም ሆኖ ምንም ኃጢአት የሌለበት ሆኖ እኛን ኃጢአተኞችን ግን እንዲሁ ነው የወደደን። ዓለምን ሁሉ እንዲሁ ወዷልና ነው የሚለው። ልክ በዚሁ አግባብ እናንተም ደግሞ እርስ በርሳችሁ ተዋደዱ፣ ልዩነትን ሳታደርጉ፣ ይሄ እንደዚህ ነው እከሌ እንደዚህ ነው ሳትሉ፣ ልዩነት በመካከል ሳይኖር፣ ያመነ ያላመነ ሳትሉ፣ ልክ እንደ እስላም አምላክ አላህ ማለት ነው፣ እርስ በርሳችሁ ተዋደዱ የፍቅር ትእዛዝ ነው የሰጠን። ማቴዎስ ወንጌል ምዕራፍ 5 ቁጥር 43 እስከ 47 ደግሞ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ፣ አባታችሁ ልጆች ትሆኑ ዘንድ ምን አድርጉ አለ? ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ ይላል። ከዛ ደግሞ ፍርዱ የእሱ መሆኑን ሲያስቀምጥ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። ፍርዱ የአምላካችን የክርስቶስ ነው። ነገር ግን እኛ የታዘዝነው ጠላቶቻችንን ሁላ እንድንወድ፣ የሚረግሙንን እንድንመርቅ፣ ለሚያሳድዱንም እንድንጸልይ እጅግ በጣም ትልቅ የሆነ የፍቅር ትእዛዝ ክርስቶስ ሰጥቶናል፣ አስተምሮናል። ክርስቲያናዊ ሕይወት ምን መምሰል እንዳለበት። በማርቆስ ወንጌል ምዕራፍ 12 ቁጥር 31 ላይ ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ። እንግዲህ ራሳችንን እንወዳለን አይደል? ምን ያህል ራሳችንን እንደምንወድ እናውቃለን። የራሳችን ሕይወት እንዲጠፋ አንፈልግም። ካልታመምን ወይም ደግሞ የሆነ ነገር ካልጎደለን በስተቀር ሕይወታችንን ማጣት አንፈልግም። እና ልክ ራሳችንን የምንወደውን ያህል ባልንጀራችንን፣ ጎረቤታችንን፣ በአካባቢያችን ያሉትን ሰዎች በሙሉ ያለምንም ልዩነት እንደ ራሳችን አድርገን እንድንወድ ክርስቶስ አስተምሮናል። ለክርስቲያኖች፣ ለአዲስ ኪዳን ክርስቲያኖች ይህንን አስተምሮናል ማለት ነው ክርስቶስ። ሌሎች በርካታ በፍቅር እንድንኖር ያለምንም ልዩነት ማለት ነው ክርስቶስ አምላካችን አስተምሮናል።
ለዚህም እኮ ነው አንድም የክርስቶስ ሐዋርያ የነበረ ማለት ነው ከዚህ መንገድ ወጥቶ በክርስቶስ ስም ጠባጫሪ ሆኖ ለግድያ ሲሄድ አይተን የማናውቀው፣ በፍጹም አይተን አናውቅም። አይደለም ሐዋርያት፣ ዛሬ ያለነው እኛ ክርስቲያኖች ጋር እንኳን በክርስቶስ ስም ሰይፍ ይዘን አንገት ስንበጥስ አይታይም የትም ቦታ ላይ። አላሁ አክበር እየተባለ እንደሚደረገው በክርስቶስ ስም ወይም ደግሞ በአብ በወልድ በመንፈስ ቅዱስ ስም እየተባለ አንገት ሲበጠስ የማናየው ሕይወታችን ራሱ ምስክር ነው። ሙስሊሞቹ ጋር ያለው ነገር ምንድን ነው? ሃይማኖት ሁሉ ለአላህ እስኪሆን ድረስ ግደሏቸው፣ ተጋደሏቸው፣ ላኢላሃ ኢለላህ እስኪሉ ድረስ አጥፏቸው እያለ ነው የሚያስተምረው። እንደዚህ አልተባለም እኛ ጋር። እንግዲህ በፍቅር ውስጥ በምህረት ውስጥ ደግሞ ፍርድ አለ። ፍትህ እንዲኖር ማለት ነው። ካለመታዘዝ፣ ከኃጢአት ባለመመለስ፣ ንስሐ ባለመግባት፣ ክርስቶስ እንዳስተማረን ባለመኖር የሚኖር ደግሞ ፍርድ አለ። ልክ ፍቅሩ ምህረቱ እንዳለ ሁሉ ፍትሃዊ የሚያሰኘውም ያ ስለሆነ ማለት ነው። ይህንን ፍርድ ደግሞ ራሱ ክርስቶስ ይሰጣል። በአዲስ ኪዳን ክርስቶስ አምላካችን ለስም አጠራሩ ክብር ምስጋና ይግባውና ለመመለሻ ለንስሐ ጊዜ ሰጥቶናል። እንደ ቃሉ ባንኖር ደግሞ ፍርድ እንደሚጠብቀን ተናግሯል። ክርስቶስ ራሱ ለፍርድ ይመጣል እኮ። ታዲያ ክርስቶስ የአዲስ ኪዳን አምላክ ብቻ ነው ወይ ከተባለ በፍጹም አይደለም። እሱ ዓለም ሳይፈጠርም የነበረ እና የሚኖር ዘላለማዊ አምላክ ነው። የፍቅር፣ የርኅራሄ፣ የምህረት እንዲሁም ደግሞ ቅን ፈራጅ የሆነ አምላክ ነው። ቅድም ለምሳሌ በአዲስ ኪዳን በማርቆስ ወንጌል ምዕራፍ 12 ቁጥር 31 ላይ ባልንጀራህን እንደ ራስህ አድርገህ ውደድ የሚለውን ቃል ጠቅሼ ነበረ። የዚህ ቃል መሰረቱ መነሻው አዲስ ኪዳን ሳይሆን ብሉይ ኪዳን ላይ በኦሪት ጊዜ በኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ታገኙታላችሁ ወይም እናገኘዋለን። አትበቀልም ይላል ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18፣ አትበቀልም፣ በሕዝብህም ልጆች ቂም አትያዝ፣ ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ ብሎ ይህንን ፍጹም የሆነ የፍቅር አስተምህሮ ብሉይ ኪዳንም ላይ ትእዛዝ ሆኖ ሲሰጥ እንመለከታለን። እንግዲህ በስጋ እስራኤላውያን ባልንጀሮቻቸውን እንደ ራሳቸው እንዲወዱ እግዚአብሔር አምላክ የፍቅር ትእዛዝ ሰጥቷቸዋል። ይህን የፍቅር ትእዛዝ ሙስሊሞች ምን ያደርጋሉ? ጠምዝዘው ይተረጉሙትና ታዩታላችሁ። የተለያዩ አይነት ጽሁፎች ላይ ሲጻፉ ስለማይ ነው ለማወናበድ ሲሞክሩ ይሄ አሁን ከላይ የጠቀስኩትን ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ያለውን ባልንጀራን ውደድ የተባለው ምንድነው ይላሉ? ለተመረጡት ለእስራኤላውያን ብቻ እንጂ ሌላውን ሕዝብ አያካትትም። እርስ በርሳቸው እንዲዋደዱ እንጂ ሌላውንማ እንዲገሉ ነው የታዘዙት ብለው ሲጠመዝዙ ታዩታላችሁ። እንደዛ ነው እንዴ? በፍጹም እንደሱ ግን አይደለም። ለነገሩ መልሱ እዛውም ነበረ። እስራኤላውያን እርስ በርሳቸው ብቻ እንዲዋደዱ ሳይሆን ሌላውንም እንዲወዱ ታዘዋል። እዛው ምዕራፍ ውስጥ አለላችሁ። በሚገርም ሁኔታ ኦሪት ዘሌዋውያን ምዕራፍ 19 ቁጥር 33 እስከ 34 ያለውን እንመልከት። በአገራችሁ ውስጥ ይላል፣ እስራኤላውያንን ነው እንዲህ የሚለው፣ በአገራችሁ ውስጥ ከእናንተ ጋር እንግዳ ቢቀመጥ ይላል፣ እስራኤላዊ ያልሆነ በስጋ ማለት ነው። ይሄ የብሉይ ኪዳን ስለሆነ ነው። ወይም ያልተመረጠ ቢቀመጥ ወይንም ደግሞ ቢኖር በመካከላችሁ ግፍ አታድርጉበት፣ እናንተ በግብፅ ምድር እንግዳዎች ነበራችሁና። ከእናንተ ጋር የሚቀመጥ እንግዳ እንደ ሀገር ልጅ ይሁንላችሁ። ያው ልክ እንደ እስራኤላዊ እዩት ነው። እንደ ሀገር ልጅ ይሁንላችሁ፣ እንግዳም ቢሆን እስራኤላዊም ባይሆን እንደ እስራኤላዊ እዩት። እርሱንም ይላል እንደ ራስህ ውደድ። እስራኤላዊም ባይሆን በስጋ እንደ ራስህ አድርገህ ውደድ ብሎ እኔ እግዚአብሔር አምላካችሁ ነኝ ይላል። እንግዲህ እግዚአብሔር በዘመናት መካከል ልዩነትን ሳያደርግ የሚመስሉንም የማይመስሉንም እንድንወድ፣ ጠላትም ቢሆኑ እንኳን ማለት ነው፣ ከኛ ወገንም ባይሆኑ እንኳን ማለት ነው፣ እንድንወድ፣ እንደ ራሳችን አድርገን እንድንወድ ትእዛዝ ሰጥቷል። በብሉይ ኪዳንም በአዲስ ኪዳንም እንዳየነው ማለት ነው። እግዚአብሔር አምላክ በፍቅሩ በመሐሪነቱ ውስጥ ደግሞ የሰው ልጅ ሁሉ እንዲታዘዘው ቃሉን እንዲጠብቅ ደግሞ ይፈልጋል። ፍቅሩን መሐሪነቱን ገፍተን በንስሐ መመለስ ሲያቅተን ደግሞ ፍርዱም አብሮት አለ። ፍትሐዊ አምላክ ስለሆነ፣ ቅን አምላክ ስለሆነ ፍርድንም ይፈርዳል። ምክንያቱም አምላካችን ፍትህ የሞላው ቀናተኛ ቅን አምላክ ስለሆነ ማለት ነው። ወደ ተጠቀሰው መጀመሪያ ላይ ወደ አነሳሁት ወደ መጽሐፈ ኢያሱ ምዕራፍ 6 ቁጥር 21 ሐሳብ በሌላ record ልመለስ።